በድፍረት የምናገረው ነገር እንደዚህ አይነት እኔ በቲክቶክ ቆይታዬ እንደዚህ ውይይት ሲሰረዝ አላውቅም።
ራስህ ጥሪ አድርገህ ራስን አውራለሁ፣ ና አስተምርሃለሁ፣ አሳይሃለሁ ማንነቴን ብለህ ጠርተህ ኦርቶዶክስን ሳታውቃት ነው የወጣኸው። እመልስሃለሁ፣ ወደ ነበርክበት አጠምቅሃለሁ ካልክ በኋላ
ከመጽሐፍ ቅዱስ ውጪ መዳንን የኃጢአትን ይቅርታ በማርያም ስም ታገኛለህ ብሎ የሚል የተረገመ ትምህርት ነው። እደግመዋለሁ፣ የተረገመ እርጉም የሆነ ትምህርት ነው። እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት።
ለውይይት አይቀርብም፣ ግን እኛ እናስተምረዋለን ቤተ ክርስቲያናችን ካልክ የሆነ የዋሻችሁን ነገር አለ ማለት ነው። ይኸው የእኛ ኢየሱስን አደባባይ ነው የሚሰበከው። አደባባይ የትም ቢኬድ የሚሰበክ የማያሳፍር ጌታ አለ። የማያሳፍር፣ የማያሸማቅቅ።
እንደዚህ አይነት ነገር እኔ በቲክቶክ history ሰዎች ውይይትን በዚህ መልኩ cancel ሲያደርጉ እኔ
ማነው ፍቅረ ማነው ማንሽታ የሚባለው ሰውዬ ማለት ነው። እነዚህን ሰዎች እፈልጋቸው ነበር። ምክንያቱም እነሱ ኦርቶዶክስን አውቀዋት ነው አይደል ሄዱት። Okay፣ ኤርሚያስ ኦርቶዶክስን አላውቃትም አይደል በእነሱ ንግግር። Okay፣ ስለዚህ ሜዳ እንዲመቻቸል ይፈልግ ነበር። ደህንነት በሳራ ስም ነው፣ ደህንነት በሐና ስም ነው፣ ደህንነት በርብቃና በሊያ ስም ነው ብሎ ካልጻፈና የብሉይ ኪዳን እናቶችን እየጠራ ካልጻፈ አንተ ከየት አምጥተህ ነው ደህንነት በማርያም ስም ነው ብለህ የምትለው? ቅዱስ ጳውሎስ እንኳን ራሱ እኮ አልጻፈ። በ14ቱ መልእክት ውስጥ ማርያም ብሎ የሚለውን ስም እንኳን አልተጠቀመውም ቅዱስ ጳውሎስ።
ይችን ማለት ስለምፈልገው አንድ ደቂቃ ብቻ ልጨምርና ልናገር። I wish at the end of the day ወንድሜ የማትሳቀቅበት ወንጌል፣ የምትኮራበት ወንጌል ስለ ኢየሱስ ስትናገር ብቻ እንዴ እሱስ እንትን አድርጎ የለ እንዴ፣ እንትንስ ብሎ የለ እንዴ፣ እዚህ ጋር ምን ማለቱ ነው እየተባለ የማይከሰስ፣ እውነት ያወራ፣ ፍቅር ያወራ፣ መስዋዕት ቤዛ የሆነ ኢየሱስ ክርስቶስ ብቻ ነው ወገኖች። ስለዚህ ሁልጊዜም ከዚህ አይነት confusion ለመዳን ከፈለክ፣ ከመሰል confusion ኖች መዳን ከፈለክ ሁልጊዜ መጽሐፍ ቅዱስ ላይ rely አድርግ፣ ተደገፍ። በቃ መጽሐፍ በሱ ይሁን። ከሱ ከወጣ ብቻ አሜን በል። ከሱ ጋር ከተመሳከረ፣ በሱ ተመዝኖ ተጣርቶ ካለፈ ብቻ የዛን ጊዜ ልብህ ይረካል። የዛን ጊዜ ሰላም ሊሆንልሃል ወንድሜ። ስለዚህ ካወራሁት ሁሉ አንኳሩ ግን ምንድን ነው? በእርሱ የሚያምን ብቻ፣ በእርሱ የሚያምን ብቻ፣ በእርሱ የሚያምን ብቻ የዘላለም ሕይወት አለ። በቃ ይሄ ነው ወንጌላችን። በጣም አመሰግናለሁ ሲሳይ፣ ወዳችኋለሁ።
እሺ ዳጊ thank you፣ ሁላችሁንም በጣም ነው አመሰግናችሁ። እዚህ አክብራችሁ የተገኛችሁትን በሙሉ በጣም ነው ማመሰግነው። ዕብራዊት የምትዩ ነገር ካለ እድል ልስጥሽና anyway ወንድማችን ደሜ የሚመጣ አይመስለኝም። ዕብራዊት welcome። ዳጊ።
እሺ ሰላም ለእናንተ ይሁን። አይ እኔ ብዙ ምለው ነገር የለኝም። አልሰማውም ነበረ። እኛ ጋ ያው ሌሊት ነው። ግን ከዛም በኋላ ብዙ ልጆች share አድርገውልኝ ነበርና ከዛም በኋላ ደግሞ ደምረው እንደማይገባ አንድ ኦርቶዶክስ ልጅ ሲናገርም አይቼዋለሁ እና እሱም አዎ እሺ እታዘዛለሁ አይነት ነገር መልስ ሰጥ አይቻለሁ እና በቃ ሌላ ምንም ምለው ነገር የለኝም። ተባረኩ።
Okay እሺ። ያው በእኔ በኩል ያለውን ማስተላለፍ የሚገባኝን አስተላለፍ ያለው ያው ቤቴን በታማኝነት ከፍቻለሁ። አንዳንድ ቪዲዮ ሲዘዋወሩ አይቻለሁ። ግን ለእኔ formally ማንም ሰው ደውሎ የነገረኝ የለም። ደሜ ስልክ ያለው ለእኔ ምንም አይነት እንትን ያለ የለም። ስለዚህ በዚህ ሁኔታ እኔ ደግሞ ትልቅ ሰው ነኝ፣ ትልቅ ሰው ነኝ፣ በጣም ትልቅ ሰው እንግዲህ። ስለዚህ 2 ሰዓት ቃሌን ጠብቄ በጨዋነት በታማኝነት ለኦርቶዶክሲያን ሳላደላ ለወንጌል አማኙ ሳላደላ ላወያያችሁ ቤቴን ከፍቻለሁ። ልክ ስለዚህ እንደመረጣችሁኝ ልክ እነ ኤርሚ አክብረው እንደመጡ ደሜም አክብሮ መጥቶ በቃ እስቲ boldly ነው፣ boldly በድፍረት የምናገረው ነገር እንደዚህ አይነት እኔ በቲክቶክ ቆይታዬ እንደዚህ ውይይት ሲሰረዝ አላውቅም። እግዚአብሔር ምስክሬ ነው። እግዚአብሔርን እንደዚህ ሰዎች ውይይትን ሲሰርዙ አላውቅም። ቢያንስ በውስጥ አውርተው በውስጥ አውርተው ከዚህ ከዚህ ምክንያት ውይይቱን እኔ ለዛ ነው ቅድም ኤርሚንም ጠይቄዋለሁ። እኔም ጋር 7 ሰዓት ደውዬለታለሁ። እኔ እግዚአብሔር ምስክሬ 7 ሰዓት ላይ ደውዬለታለሁ። 7 ሰዓት ላይ ማታ እንደሚመጣና ካልተወያየም ግን ማይወያይበትን ምክንያት፣ ከተወያየ እንደሚወያይ፣ ካልተወያየ ግን ማይወያይበትን ምክንያት አስቀምጦ እንደሚወጣ ሁሉ ነግሮኛል። እና እንደዚህ አይነት ነገር እኔ በቲክቶክ history ቅድምም ተናግራለሁ። በቲክቶክ history ሰዎች ውይይትን በዚህ መልኩ cancel ሲያደርጉ እኔ መጥቶ ተወያይተው እኔ እንዴ በፎርፌ እጅ ትሰጣለህ እንዴ? ውይይት ራስህ ጠርተህ እንወያይ ብለህ እንዴ እንዴ አይደረግም እኮ። ይሄ እኮ ማለት እኮ እንዴ በፎርፌ ኧረ እንዲህ ከባድ ነው guys፣ በጣም ከባድ ነው።
ሲስ ቆይ፣ እንዳይወያይ ካስቀረበት ምክንያት ይልቅ እንዲወያይ ያነሳሳው ምክንያት ምን ይመስላል? እስኪ አንተ ከቀረበት ምክንያት ይልቅ እንዲወያይ ካነሳሳው ምክንያት ምን ይመስላል?
እኔ my point፣ የእኔ point ምን መሰለ? እኔ point ምን መሰለ? ሰዎች ሌላም ሰዎችም ቢሆን ነገ ከነገ ወዲያ ውይይት ከወሰዱ በኋላ ውይይቱ ስፍራ ላይ በጨዋነት መጥተው፣ ምክንያቱም ጠዋት እሱ ራሱ ቪዲዮ ሰርቶ ሰዎችን ጠርቷል። እኛም ቪዲዮ ሰርተናል። ወንድማችን ደምሮና ወንድማችን ኤርሚ እንደሚወያዩ ማስታወቂያ ሰርተናል። እሱ ራሱ ቪዲዮ ሰርቷል። Only thing እንደ ትልቅ ሰው ገባ አይደለም? እንደ ትልቅ ሰው በጣም ብዙ ሰዎች follow ያደርጉታል፣ ብዙ ሰዎች ይከተሉታል። ማለት ለተከታዮችም ጥሩ ትምህርት ማስተላለፍ የምትችለው ምንድነው? በውይይቱ ቦታ ላይ ትመጣና ምክንያትን figure out ታደርጋለህ፣ ትናገራለህ። በዚህ በዚህ ምክንያት ውይይቱን አልወያይም። በቃ any ምክንያት እኮ ሊኖር ይችላል። በቃ በዚህ ምክንያት አልወያይም። በግድ ኤርሚ መቼም ደምሮን ካልተወያየ እኮ አይለውም እኮ። አንዴ ቀጠሮ ይዘሃል፣ የእናቴ መቀነት አለ እንትና ላይ ምናምን ብለህ በግድ ካልተወያየ እኮ አይለውም። ግን እንደ ትልቅ ሰው ማድረግ ያለብህ ምንድነው? ትመጣለህ፣ reason ን ምክንያትን ታስቀምጣለህ። አዎ ቀጠሮ ይዘን ነበር እና ይቅርታ እንደዚህ እንደዚህ ምናምን ጠይቀህ ሌላ ጊዜ እግዚአብሔር ቢፈቅድና ብንኖር በሌላ ርዕስ ወይም በዚሁ ርዕስ ጉዳይ ከሳምንት በኋላ ከሆነ ምናምን ጊዜ በኋላ እንደዚህ ባለው ሁኔታ እንወያያለን ብለን ታስቀምጣለህ። ይሄ ግን ኧረ እኔ ቃል የለኝም። ሌላ ሰው አስተያየት ሀሳብ ይስጥ እንዴ።
በጣም ገርሞኛል። እና እኔ ያነሳሳው የሚመስለኝ እውነትም ቅናት፣ የቤቱ ቅናት የበላው ይመስለኛል። እንደዛ
Okay፣ እኔ ጋር
ምንድን ነው እያልክ ያለው?
እስቲ ቆይ ከታች ያላችሁ ሰዎች ሀሳብ ካላችሁ እስቲ ሰዎች እስቲ ኦርቶዶክስ ካላችሁ ላስገባችሁና moderator እኔ ጋር ምንም even guest access ኡ ማየት እራሱ አልችልም። የሚገርማችሁ ነገር guest access ኡ
Please moderator ነኝ እና ዲያቆናት ምናምን ካሉ መልስ ካላቸው ድንገት እንዲገቡ ወይ ኤርሚ እያየ ከሆነ ያስገባቸው። ኤርሚ ያለ መስለኝ።
አዎ ልክ ነሽ። ለኤብሩ ስጣት። ምናልባት ኤርሚ busy ይሆናል። ለእሷ ስጣትና እንትን በላቸው። ግን ውይይቱን ሲቀበል ወይ የውይይቱን ጥሪ ሲያደርግ የእውነት
እንትና በአመን አስገቡት።
አንድ ቁጥር ጻፍ በለውና ይጻፍላት።
ኧረ ቲክቶክ እንደዚህ ሆነ አያውቅም ወገን።
ዮኒ መጥቷል መሰለኝ። ዮኒ
እስቲ moderator ያላችሁ እስቲ ወይ ያለው ሰው እስቲ እኔ ምንም access
አልሰራልኝም moderator። Okay እሺ፣ ተው ችግር የለውም። ዮኒን አስገቡት። ዮኒ አለታች።
እኔ ምንም access ማድረግ አልቻልኩም። Please.
ዮኒን አስገባዋለሁ። ሲሶ ይሰማል አይደል?
ይሰማል።
ወገኖች? እሺ thank you።
ይሰማል። እኔ ምንም access ማድረግ አልቻልኩም። በጣም እኔ ምንም access ማድረግ አልቻልኩም።
ሪፖርት አለበት ወገኖች Please።
Moderator ያለው ሰው እንደ ከብዙዎች moderator አንስቻለሁ።
ወገኖች
ያለው ኤርሚ ጋር ብቻ ነው ያለው። ኤርሚ።
እሺ ዮኒ ካለ ላክልኝ። ዮኒ። እሺ ዮኒን አግኝቼዋለሁ። Okay።
አንዴ copy link ይደረግ። ኤርሚሻ ብርክ በሉልኝ።
ወገኖች በጣም ብሎታል።
እኔ ጋር ምንም access ማድረግ
መጻፍ ተውና
አንዴ copy link አድርጉ ቤተሰብ። እውነት ያሸንፋል።
Please.
እውነትን መደበቅ አይቻልም። እውነትን መደበቅ አይቻልም። እዛ ሄጄ አይ ለምንድን ነው የሚያኮሩ? ጥሪ ያደረገው ማን ነው? ራሳችሁ ፍረዱ። በፈለገ ጊዜም የተጣራው ፈለገ ነው። ማንኛውም እኔ ነኝ ያለ ጴንጤ ከኔ ጋር ይወያይ ብሎ ጥሪ ያደረገው ፈለገ ነው። አሁንም ደግሞ ጥሪ ያደረገው ይሁ እንግዲህ ጥሪው ነቅለውኝ ነው ጌታ ነቀሉኝ። ተናደው ምን ያናዳ ጥሪ አድርጋችሁ ደግሰ ድግስ ሳታበላ ትጠፋለህ እንዴ? ከመሆነ ሰው እኮ ይታዘባል፣ ህዝብ እኮ ያያል። ምክንያቱም ወንጌልንና ተረት ተረት ይዞ የሚመጣ እኩል ሊያወራ አይችልም። It's not gonna happen። ግልጽ ነው የማወራው። ኤርሚሻ ይዞ የሚመጣው ወንጌል ነው። ከመጽሐፍ ቅዱስ ውጭ የሚያምነው ነገር የለም። አንድ ጴንጤ የምትለው ወፍ የለም። ስለዚህ ራስህ ጥሪ አድርገህ ራስን አውራለሁ፣ ና አስተምርሃለሁ፣ አሳይሃለሁ ማንነቴን ብለህ ጠርተህ ኦርቶዶክስን ሳታውቃት ነው የወጣኸው። እመልስሃለሁ ወደ ነበርክበት አጠምቅሃለሁ ካልክ በኋላ ራስህ ካልክ በኋላ አይደል እንዴ ላጥ ብለህ ሄድከው? ማንን ነው አሁን አስተባብራችሁ እኛ ቤተ ክርስቲያን እንዲህ ብሎም በዚህ ወጥቶ በዚህ ገብቶ ዜና የምታበዙት ለምንድን ነው? ይምጣ። ማን ፈራ? ይኸው አለ፣ ይምጣ። ተፈርቶ ነው 100% ፈርታችሁ ነው። አዎ እሱ ይቅር፣ ሌላ ነው የእሱ ምትክ ነው። እሺ እሱ ይቅር። ሌሎቻችሁ መምጣት ትችላላችሁ። ሌሎቻችሁ መምጣት ትችላላችሁ ወይ? ኑ በነገረ ማርያም ላይ አትችሉ።
እቀበላለሁ። የትኛውንም አገልጋይ በዚህ ሰዓት ላይ ኦርቶዶክስን ወክሎ ቄስ ወይ መርጌታ ወይ ካህን ምንድነው መነኩሴ ወይ ዲያቆን የሆነ ነገረ ማርያም ላይ በዚህ ጉዳይ ላይ እወያያለሁ ብለው የሚል ሰው ካለ ይምጣ ከኔ ጋር።
ይኸው መድረኩ ክፍት ነው፣ ለሁላችሁም ነው ጥሪው። ለአንድ ሰው አይደለም፣ ለደመረ፣ ለቀነሰ፣ ለምናምን አይደለም። ለሙሉ ሰው ለኦርቶዶክስ ለተባለ በነገረ ማርያም ላይ እንወያያለን እና በሌላም በምትሉት ይህ የሚል አለ። በቃ ታድናለች ተብሎ በቀኝ ትመጣ ትቆማለች፣ እንደገናም ትመጣለች፣ ለፍርድ ትመጣለች ብሎ ነው የሚታመነው። ይሄ ሊዋሽ ነው? እስቲ ኑ ኑ እስቲ ደመረን ተወ፣ ቀነሰን አምጣውሽ፣ ሌላውን አምጣ። ወንድማችን መዝሙር ያሬድና brother፣ ሌሎቻችሁም ኑ። ስለዚህ እውነት ምን ያደርጋል? አያስፈራም። እውነተኛ ሰው መጀመሪያ humble ነው። ኤርሚ አይደለም መጥቶ ይሄንን ነገር ልናገር ያለው፣ ኤርሚ አይደለም ጥሪ ያደረገው። ሂድና ሲፎክር የነበረ ቪዲዮዎች አሉ። ቪዲዮዎች በደንብ አሉ። ኑ አትችሉም። ለምን? የያዛችሁን ነገር እውነት ስለሌለው እንዲሁ እንደተሽሞነሞነ ለዘመናት ኖራችሁበታል። ከዚህ በኋላ የለም መሽሞንሞን የለም። አዳኝ ኢየሱስ ጌታ ነው። ሁሌም አዳኝ እሱ ነው፣ ለእኛ የደም ዋጋ የከፈለ። በማንም በሌላ አንድንም እያልኩ ነው። ኑና ተወያዩ። ይኸው ready አምጡ። ራሳችሁ ጥሪ አድርጋችሁ ራሳችሁ የምትፈረጥጡት እናንተ ናችሁ። ራሳችሁ ጥሪ አድርጋችሁ በቃሬዛ ያወጣችሁት እናንተ ናችሁ። ጥሪ አድርጋችሁ fail የምታደርጉት እናንተ ናችሁ። ጥሪ ከዚህ አልመጣም አልመጣም። ከአንዴም ሁለቴ ጥሪ ተደርጓል። አንድ ቃሬዛ ይዘናል። ሁለተኛ ነበር የምንፈልገው። ሁለተኛ አትመለሱበትም በዚህ ጉዳይ። ይሄ እውነት ነው። ኤርሚሻ anytime ወንጌላዊ ኤርሚያስ አበበ ሁልጊዜም በዚህ ጉዳይ ready ነው። አንወያይበትም የምትሉት ነው ያላችሁ። አንወያይም በዚህ ጉዳይ አንወያይም ትላላችሁ፣ ሰውን ታስተምሩታላችሁ። አንወያይም ትላላችሁ፣ ሰው ታስተምራላችሁ። ስህተቱ ይሄ ነው። ካልተወያየ ለምን ታስተምራለህ? ህዝብ ፊት ገብተህ ካላስተማርከው ያመንክበትን አይ በሚስጥር ነው የምናወራው፣ ይሄን ህዝብ ጋር መጥቶ አይማርበትም፣ ለውይይት አይቀርብም፣ ግን እኛ እናስተምረዋለን ቤተክርስቲያናችን ካልክ የሆነ የዋሻችሁን ነገር አለ ማለት ነው። ይኸው የእኛ ኢየሱስን አደባባይ ነው የሚሰበከው፣ አደባባይ።
የትም ቢኬድ የሚሰበክ የማያሳፍር ጌታ አለ። የማያሳፍር የማያሸማቅቅ ጌታ አለ። ስለዚህ እስቲ ንገሩኝ፣ አሁንም ልጠይቅ፣ ኦርቶዶክሳውያን ወንድሞች የተማራችሁ ብቁ የሆናችሁ በነገረ ማርያም ላይ መታችሁ ተወያዩ እስቲ። ደሜሽ አይችልም፣ ሌሎች ነው እስቲ ትመጣላችሁ። ለብሽሽቅ ነው ለምንድን ነው ለምን አትበሉ። ምክንያት አትደርድሩ። ምክንያት አንፈልግም። ሰው ተረት ተረት ሰልችቶታል። መጥቶ ይማር፣ ተወያይ። እውነት አለኝ ካል ኑና ተወያዩ፣ ኑና ተወያዩ። እውነት አለን በነገረ ማርያም ላይ ይሄ ነገር እኛ የምንለው እንደዚህ ታድናለች ተብሎ ተጽፏል ብላችኋል። ለፍርድ ትመጣለች ትፈርዳለች ብላችሁ መጣችኋል። ኑ ኑ፣ መለኮታዊ ናት ብላችኋል። ቃል በቃል ሁሉም ቦታ በአንዴ ትደርሳለች ብላችኋል። ትምህርታችሁ ነው። ኑና ተወያዩ። አሁንም ጥሪው የኑ ነው። እራሳችሁን የጠራችሁት ወንድሞቻችን አልጠሩም። እራሳችሁን የጠራችሁት። ስለዚህ ኑና ንገሩን። That's why የመጣሁትም ለዛ ነው። ኑና ንገሩን። ራስን የጠራው ደሞ ፈለገ አጥናቴዎስ ራስን የጠራው ጠርታችኋል። ምንም ቦታ አትያዙ፣ ቦታ አታጣቡ። እውነት ትምህርት ካላችሁ ሌሎቹ አልተማሩም። መዝሙረ ዳዊት ወንድማችን አልተማረም። ይህን ነገር የቤተ ክርስቲያኗን አያውቅም። ለመነጋገር ለምንድን ነው ያልፈለገው? ብሽቅ አይደለም። እውነት ያለውማ ደረቱን ነፍቶ መጥቶ ይኸው ቁጭ ብሎ እንቅልፉን አጥቶ ይጠብቃል። ኑ ተወያዩ። እኔ ይህንን ነው የምለው። እዛ እንዳየሁት ግን አልፈለጉም። አክብሮሃል፣ አክብረሃል፣ ኦርቶዶክስን ስላከበርክ ምናምን ምናምን ይሉታል። አትሸንግሉ። በቃ የተረት ትምህርት አለ። ያቺ ተረት እንድትወጣ አልተፈለገችም። ተረቷ ትወጣለች። በቃ ከዚህ በኋላ ህዝቡን ማታለል አይቻልም። ፈርታችኋል። ተባረኩልኝ። እኔ አዳምጣችኋለሁ እናንተን። ስለዚህ አሁንም ጥሪያችን ኑ ነው፣ ሌላ ነገር የለም።
እሺ guys፣ እኔ እሰማለሁ። Guest access ምንም ማድረግ guest access ማድረግ አልቻልኩም። ለምሳሌ እኔ ጋር ዮኒ ማኛ አይታይም፣ ጨለማ ነው የሚታየኝ እና copy link አድርጉት፣ tap tap አድርጉት። እኔ ጋር ምንም እንትን guest አሁን ለምሳሌ guest ማንንም ማስገባት አልችልም።
አንዴ copy link ላስደርግ ቤተሰብ፣ አንዴ አንዴ የኛዎቹ የጌታ ልጆች copy link ኡን አንዴ 100,000 ያስገቡልኝ። ብርክ በሉ አንዴ አንዴ። ጌታ ነው ያሸነፈው። ጌታ ነው ወንጌሉ ከፍ ያለው፣ የሚያድነው ጌታ ነው። አያችሁ አደለ? ጌታን የያዘ የትም ቦታ ቢጠራ ready ነው። የጌታ ልጆች አሳዩኝ። 53,000 ና ዛሬ የጌታ የኢየሱስ አዳኝነቱ የብቻ አዳኝነቱ የተገለጸበት ቀን ነው። በአንድም ሆነ በሁለት መንገዱ ተነግሯል። ጌታ ኢየሱስ ስሙ ይክበር። ይሄ ያመንኩት ጌታ አላሳፈረኝም፣ አላሳፈረኝም። አፍሮ የቀረ አፍሮ ሌላ ምክንያት የሰጠ ምን ያለ አሁንም መድረኩ ክፍት ነው። የሚችል ካለ ይምጣ። ከኢየሱስ ከጌታዬ የሚወዳደር ካለ ይምጣ። ና ና ግባ፣ በጌታ በኢየሱስ ኑ ግቡ። አንድ ሰው አታመጣ። ስለዚህ ስድብኛ ጋ የለ፣ እንዲህ ነው የለ፣ በዚህ ውጣ የለ፣ በዚህ ግባ ያለን ጌታ ነው የምንለው ጌታ ኢየሱስ ነው። ሌላ የሚከብር የሚደምቅ የተለየ ስም የሚሰጠው ፍጡር የለም።
ያ ዮኒ የጥሪውን ካደረግ እሱ cancel ቢያደርገውም ዲያቆን፣ ቄስ፣ መርጌታ፣ መነኩሴ፣ ቆሞስ የሆነ
ተሰብስበዋል። እምቢ ያሉኝ እኮ።
No, ነገረ ማርያምን በዚህ ጉዳይ አሁን እሱ ቢያስቀርም እሱ እውቀት ስላጣ ነው። ወይ ደግሞ የፈለገ በሉ።
ኤርሚሻዬ እዛ ሄጄ እነ መዝሙረ ዳዊት አሉ። ለብሽሽቅ ነው እንጂ አንፈልግም።
ካሉ ካሉ ይምጡ።
አይመጡም፣
እዚህ ካለ ይምጡ።
አይመጡም። ኢየሱስ ጌታ ነው። ማን ነው ከኢየሱስ ጋር አጠገቡ ቆሞ የሚወዳደር? ኑ ኑ ግቡ፣ ይኸው መድረኩ አለ። ጳጳሱን አምጡት ነው የምልህ አባቴ። Disrespect አይደለም። ጳጳሱ መጥተው ይወያዩ እያልኩ ነው። ኑ anybody ኑ፣ እንችላለን የምትሉ በነገረ ማርያም ላይ ጥያቄዎች አሉ። ትፈርዳለች መታውላ ነው የምትሉት አይደለ? ኑ የት መጽሐፍ ቅዱስ ላይ የት ላይ እንደተጻፈ ታሳዩናላችሁ። Copy link 75,000 ገብተናል። ዛሬ ጌታ ኢየሱስ ክርስቶስ ከብሯል። ጌታ ኢየሱስ ነው፣ ሌላ አይደለም። ኢየሱስ ወንጌሉ እየተገለጠ ነው። ስሙ ይክበር። ይሄ ክብሩ ከፍ ያለ ጌታ ኢየሱስ ክርስቶስ ስሙ ይክበር። በቃ ኢየሱስም ከብሯል ዛሬ።
79,000 ደርሰናል። በቃ ስሙ ከብሯል የኢየሱስ። ለዚህ ደግሞ ምክንያት የሆነው ይሄው ወንድማችን ወንጌላዊ ኤርሚያስ ወንድማችን በከፈለው ዋጋ ይኸው ኢየሱስ ጌትነቱ እየደመቀ፣ ሌላው ምን እያለ፣ ሌላው ፍጡር ምንም እንዳልሆነ በእሱ እንደዳነ እንዳለ ቅዱስ የሚባለው በኢየሱስ የዳነ ነው። በራሱ መቆም የማይችል ነው። ማናቸውም ጻድቅ ቅዱስ የምትለው ምድር ላይ ከኢየሱስ ውጭ መቆም የሚችል የለም። ማንም በራሱ መቆም የሚችል የለም። ክበሩልኝ። 85,000 ደርሰናል። Copy link። ማንም በራሱ አይቆምም። ጻድቅ ያልከው አምጣው። ከኢየሱስ ውጭ ጻድቅ አታመጣም። እሱ ነው ክብር የሰጠ። እሱ በሰጠ ክብር፣ እናንተ ግን የሰውን ክብር የንግስና ክብር ሰጣችሁ። ተደፍታችሁ ስትጸልዩ በእነሱ ስም እያየን ነው። እመደፋለት አንድ አምላክ አለኝ፣ እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ። አይደለም ካላችሁ ኑ ኑ፣ አይደለም ካላችሁ ኑና ተነጋገሩ። ኢየሱስ ጌታ ነው። ከኢየሱስ ውጭ የሚሰበክ የለም። አትብሸቅ፣ አትናደድ። ካለ ጥሪ አድርገሃል፣ ጥሪውን አድርገሃል፣ መተሃል። ይኸው መስክር፣ ናና መስክር። የቆምክላቸው ፍጡራን መስክርላቸው ናና። ማከለከላችሁ? ኑ መስክሩ ነው የተባለው። መስክሩላቸው እስቲ፣ እስቲ እነሱ እንደሚያድኗችሁ መስክሩላቸው። ኑና መስክሩ። ይኸው እየጠበቀ ነው። ናና መስክር፣ አትደበቁ፣ ኑና መስክሩ ብላችኋል። እንገጥማለን፣ ወደ ኦርቶዶክስ እመልሳለሁ ብለሃል። ኑ ሙሉ ጴንጤ ወደ ኦርቶዶክስ ይመለሳል። ወንጌላዊ ኤርሚ ብቻ አይደለም፣ ሙሉ እንመለሳለን። ኑ ኑ መልሱን። ይኸው ጥሪያችን እኮ እዚህ ያለው 4300፣ ቢያንስ 4000 ወንጌላዊ ነው። 4000 እንመለስ፣ መልሱ። 4000 ማትረፍ አይሻልም ለእናንተ? 4000 ሰው ወደ ኦርቶዶክስ ቢመጣ ደስተኛ አትሆኑም? ትሆናላችሁ አይደለ? ይምጡና እኔ ነኝ ያለ ይምጣና ይወያይ፣ እንመለስ። እኛም ከኤርሚ ጀምሮ እስከ ዛሬ ያስተማርኩት የሚረባ አይደለም፣ በቃ ተመልሻለሁ ይበለን። እኛም እንሂድ እንሂድ። 4000 ሰው አድኑ አድኑ። ወፍ የለም፣ ወፍ የለም። ለዚህ ነው ኢየሱስን የያዘ የትም ቦታ ቢሄድ አሸናፊ ነው። እነ ጴጥሮስ ይዘውታል፣ እነ ጳውሎስ ይዘውታል፣ ቅድስት ድንግል ማርያም ይዘዋለች። ሌሎችም ይዘው የዳኑት በኢየሱስ ነው። 100,000 ገብተናል። ብርክ በሉልኝ። እንቀጥላለን። ስለዚህ አሁንም ጥሪው ቦታው ክፍት ነው፣ ለአመት ክፍት ነው። በነገረ ማርያም እወያያለሁ የሚል ካለ ለአመት ክፍት ተደርጎላችኋል። ዛሬ ሳይሆን ወንጌላዊ ኤርሚያስ ለአመት ይሄ ውይይት ለአመት ክፍት ነው፣ እንዳትረሷት። ለአመት ክፍት ነው። Yes፣ ለአመት እንዳትረሱ። ለአመት በዚህ ውይይት ላይ አመት ሙሉ ክፍት ነው። ወንጌላዊ ኤርሚ ይወያያል በዚህ ጉዳይ ላይ ትችላላችሁ። Comment አጥፍተው ነው የሚወያዩት። በነገራችን ላይ ይችንም እንዳትረሱ። Comment የለ መጥ አድርገው ነው እያወያዩ ያሉትና እሱም ነገር አስቆኛል። መጻፍ እንኳን አይቻልም። አየህ፣ እዚህ ቤት ግን ከፈለክ መስደብ፣ ከፈለክ መባረክ፣ ከፈለክ የፈለግከውን መጻፍ ትችላለህ። ጌታ ይክበር። ስለዚህ እኔ በጌታ ያረገኝ የመረጠኝ የእኔ አባት ክብሩን እሱ ይውሰድ። እማላፍርበት እማልሸማቀቅበት ወንጌል ውስጥ ስለገባው እግዚአብሔር ይወደኛል። ዛሬ ለቅሶ ቀን ነው። ሁለት ዳግመኛ ሁለት ጊዜ ለቅሶ፣ ለሁለተኛ ጊዜ ለቅሶ እየሰማን ነው። ቤተሰብ በጌታ ነው የከበር ነው፣ በራሳችን አይደለም። ይሄ ትምክት አይደለም፣ ትዕቢት አይደለም። ጌታ ኢየሱስን አጠገቡ ቆሞ እኩል የሚሰበክለት የለም። ተባረኩ። እናንተ ቀጥሉ።
Sis መርጌታ ታች ናቸው፣ አስገባኝ እያሉ ነው። እና መርጌታ ይግቡ አሉ
እኔ ዳጊ ምንም access ማድረግ አልቻልኩም። እኔ still እንደዚህ ሲሆን ገርሞኛል።
ሲሳይ አይችልም። ኤርሚሻ ብቻ ነው ኤርሚያስ ገባቸው መሪ ጌታ።
እሺ።
እኔ እስቲ ዮኒ እኔ ጋር እንትን ነው።
Okay፣ የተወሰነ
እንትን እንዳለ ነው።
አንተ ጋር ጨለምቴ ነኝ ሲሶ።
እኔ ጋር ብርሃን አንተ ጋር ጨለማ ነኝ በለኝ።
እንደዛ ነው።
እኔ እኮ ካሜራውን ራሱ እኮ ማጥፋት ፈልጌ ማጥፋት አልቻልኩም እኮ፣ ካሜራውን ማጥፋት ፈልጌ።
Okay ሲስ፣ የላኩልህ message ነበረ። ልተኛ አካባቢ ላይ የሆኑ ሰዎች live ላይ ገብተው screenshot የተደረገ የላኩልህ አለ። ምንድነው ብሎ የሚል እዚህ ሲሶ ከሰማ ትልቁ ላይ አድርገኝ፣ እኔ ወይ እዚህ ያሳይልሃለሁ፣ እዚህ ያሳይልሃለሁ። ለምን ዛሬ ቤት abuse እንደተደረገ ማለት ነው። ሊያደርጉት አይተዋል። Message ኡን አይተዋል።
ሲስ restart አድርገው እኛ የትም
Restart የማድረግ አይደለም፣ restart የማድረግ አይደለም። ትልቁ ላይ እኔን ካደረከኝ አንድ ቪዲዮ ላሳይ፣ አንድ ጽሁፍ ላሳይ ነው።
ትልቁ ላይ አንተንም ማድረግ አልቻልኩም። ይገርም።
አዎ፣ የሆነ የታቀደ እቅድ አለ አንተ ቤት ላይ ምንድነው ብሎ የሚል በዚህ ቤት ላይ ሰዎች ናቸው የላኩልኝ እና በዚህ ቤት ላይ በሚኖረው መርሃ ግብር ደምረው የሚገባ ከሆነ የሲሳይን ቤት ሪፖርት እናደርጋለን ብለው እዚህ ጽሁፍ እየጻፉ ነበር። ሪፖርት ነው የምናደርገው፣ ምክንያቱም መርሃ ግብሩ እንኳን ተሳልጦ እንዲሄድ አንፈልግም። ሪፖርት ነው ማድረግ ያለብን። ሙሉ በሙሉ የሲሳይን ቤት እናዘጋለን ብለው የሚል ኦርቶዶክሳውያኑ በስርዓት ሲነጋገሩ ነበር። Anyway እና አሁን ቤትህ ኔትወርክ አይደለም። ከዚህ በፊት I think በዚህ ሰዓት ላይ እንደምትገባ ቃለሁኝ። ከዚህ በፊትም እነሱ በሚገቡበት ሰዓት ላይ ኔትወርኩ ይሰራል። እኛ ግን ስንገባ debate ተጠርቶ በሚገባ ሰዓት ላይ ግን ሪፖርት እናደርጋለን ብሎ የሚል ነው። ችግር የለም። አሁን ምንም ወገኖች፣ እኔ ወንጌል ብሰብክ ደስ ባለኝ ነበር እዚህ ጋር ላለ ሰው ማለት ነው። ግን አሁን በጣም ብዙ ሰው በዛ በዚህ በሚል በጣም መራወጥ ላይ ያሉ፣ በተለይ ኦርቶዶክሳውያን ወገኖቻችን ማለት ነው። ቤት ከፍተው ሁሉም እየተናገረ ነው ያለው ሁላቸውም። እና ቴዲ ሐዋሳ ቤት ፕሮግራም ይኖረኛል። Already አውርቼዋለሁኝ። አንድ ፕሮግራም አለው ቴዲ ሐዋሳ ቤት አንድ ፕሮግራም አለው። ያን ፕሮግራም እንደጨረሰ እናወራለን። አውርተናልም already። እዛ ይኖረኛል። እዛ ተረጋግቼ ወንጌል እሰብካለሁ። ተረጋግተን እዚህ ያላችሁ ወንድሞቼን ይዤ፣ በጌታ የሚያምኑ እና እህቶችን ይዤ፣ እዚህ guest ም ላይ ያሉትን guest ኡም ውጭ ያሉትን ወገኖች ይዤ እዛ ወንጌል ሰብካለን። አሁን የሲሶን ቤት ሪፖርት አድርገውበታል። ለዛ ነው እምቢ ያለው ማለት ነው። እናረጋለን ብለው ተናግረዋል። ለምን አንድ ነገር እዚህ ላላችሁ ሰዎች የምናገረው ነገረ ማርያም ትምህርት ማለት መጽሐፍ ቅዱሳዊ ትምህርት ያልሆነ የሰው ሀሳብ የሆነ ፍሩሽካ የሆነ ትምህርት ነው። ፍሩሽካ ማለት ምንም ጣዕም የሌለው፣ ሕይወት የማይሰጥ፣ ምንም መንፈሳዊ ነገርን የማትገነባበት ማለት ነው። ነገረ ማርያም ትምህርት በተለይ ከነገረ ድህነት ጋር በተገናኘ የሚያወሩት ማለት ነው። ነገረ ማርያም ትምህርት ጤነኛ የሆነው ትምህርት ስለ ጌታ እናት በሚያስተምረው መጽሐፍ ቅዱስ የሚያስተምረው ላይ የጌታ እናቱ ናት፣ ብፅዕት ሴት ነች፣ ድንግል ሴት ናት። እንደዛ ሆና ጌታን ወልዳለች በድንግልና፣ okay፣ ከዮሴፍም ከማንም አስገድዶ በሚደፍር ወንድ አይደለም የጸነሰችው። እንደምታውቁት እዛ ላይ ይናገራል። በድንግልና መጸነሷን። በድንግልና ወለደች የሚባል ነገር የለም። በድንግልና ነው የጸነሰችው። ከዛስ ወልዳለች። ሴት ልጅ ማህፀኗ ከተከፈተ በኋላ ድንግል ተብላ አትጠራም። እሱን ሲገቡ እኔ ፊት ያወራሉ ኦርቶዶክሳውያኑ ማለት ነው። ከመውለዷም በፊት ድንግል ነበረች። Okay እስማማለሁ። ትልቅ tick እንሰጣለን። ከመውለዷ በፊት ድንግል ነበረች፣ ከወለደችም በኋላ ድንግል ናት ብሎ የሚለውን አንድ ኦርቶዶክስ ደብተራ የሚሆን ማንም መጥቶ እሱን የብሉይ ኪዳን መጽሐፍት የሚጠቅሷቸውን የፈለጉትን ጥቅሶች ይጥቀሱ፣ እኔ ፊት እውነት ያደርጉታል ማለት ነው። እኔ ፊት እውነት ያደርጉታል። ስለዚህ የጌታ እናት ቅድስት ድንግል ማርያም ብፅዕት ሴት ናት፣ መጽሐፍ ቅዱስ ይናገራል። በድንግልና ጸንሳለች። Okay፣ መጽሐፍ ቅዱስ ይናገራል። እናቱ ናት።
መጽሐፍ ቅዱስ ይናገራል። የጸሎት ሴት ነች፣ መጽሐፍ ቅዱስ ይናገራል። አማኝ ናት፣ መጽሐፍ ቅዱስ ይናገራል። ከዚህ ውጭ ግን Mariology ትምህርት ብሎ የሚባለው በተለይ እነ ዮሐንስ አፈወርቅ እንዲህ አሉ፣ እነ አትናቴዎስ እንዲህ አሉ፣ የቤተክርስቲያን አባቶች እንዲህ አሉ ምናምን ነገር ብሎ የሚል ዝባዝንኬ ዜሮን የምከተው መጥቶ የሚያወራ ሰው ካለ ዜሮን የምንከተው። ምክንያቱም ሐዋርያቱ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታስተምረው ነገረ ማርያም የሚባለውን ወይ ደግሞ Mariology ትምህርትን ሐዋርያቱ እነ ቅዱስ ጴጥሮስና እነ ቅዱስ ዮሐንስ ሌሎችም ጸሐፍት ሐዋርያት በሙሉ ያልተናገሩበትን የሆነ ከሶስተኛውና ከአራተኛው መቶ ክፍለ ዘመን በኋላ ላይ የተነሳ የቤተክርስቲያን አባትን የተባሉትን ጠርተህ እነሱ በእነሱ ተረት አንተ እውነት አታደርገውም። ግን አሁን ከዚህ በኋላ አንድ ምዕመን አልፈልግም። ካህን፣ መነኩሴ፣ ቆሞስ ነኝ ብሎ የሚል ይምጣ። ጳጳሳቱ መቼም አልጠብቅም ካላቸውን position አኳያ ማለት ነው። ችግር የለውም። ይሄን ሰው አፉ ልናስይዝ ይገባል ብለው ካሉ ጳጳስም ከሆኑ ይምጣ። ኤጲስቆጶሱም አሉ፣ ፓትርያርኩ አይመጡም። እሳቸው ይመጡ እኔ ስለ እድሜያቸውም ብዬ አይ ከእርሶ ጋር ይቅር ነው ብዬ የምላቸው ካላቸው ከእድሜያቸውም ከከበሬታውም አኳያ ማለት ጳጳስም ሌሎቹንም አላከብርም ማለት አይደለም። Okay፣ እንዲህ ከሆነ ነገረ ማርያም ማለት ነገረ ድነት ከነገረ ማርያም ይቀዳል ወይ? አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በእውርነት የመታችበት ትምህርት አንዱ ይሄ ነው። እደግመዋለሁ። የነገረ ድነት ትምህርት ከነገረ ማርያም ላይ ይቀዳል ወይ ብሎ የሚል ሰው የሚጠይቅ ሰው ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በሚሊዮን የሚቆጠር ሕዝብ በእውርነት የመታችበት አንዱ ትምህርት ይሄ ነው። ሰው የጌታን ስም በመጥራት ይድናል ተብሎ በነቢያትና በሐዋርያት እንደተናገረ ማለት ነው። ለምሳሌ በነቢዩ በኢዩኤል መጽሐፍ ምዕራፍ 2 ላይ ትዝ ይላችኋል። ከቁጥር 28 ጀምሮ በመጨረሻው ዘመን እንዲህ ይሆናል ብሎ ባለበት ላይ የጌታን ስም የእግዚአብሔርን ስም የሚጠራ ይድናል ብሎ ተናግሯል። ታላቁ ነቢይ ኢዩኤል በ2000 ማነው ቅድመ ልደተ ክርስቶስ በ700 AD ላይ እነ ኢሳያስ በነበሩበት ዘመን የነበረ ነው። Okay፣ ይህ ታላቅ ነቢይ የእግዚአብሔርን ስም የሚጠራ ይድናል ብሎ የሚለውን ቅዱስ ጳውሎስ እሱን quote አድርጎ በሮሜ መልእክት መጽሐፍ ምዕራፍ 10 ላይ የጌታን ስም የሚጠራ ይድናል ብሎ ያለው ቅዱስ ጳውሎስ ከዛ ከነቢዩ ጠቅሶ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ብሎ ቅዱስ ጳውሎስ ይህንን quote ያደረገው ከነቢዩ ከኢዩኤል መጽሐፍት ላይ ነው። በመጨረሻው ዘመን የማንንም ፍጡር ስም የጌታ እናት ማርያምን አይደለም፣ አብርሃምን አይደለም፣ ማንንም ብትጠራ ቅዱስ ሚካኤል ብለህ ብትል መዳንን አታገኝም። የኃጢአት ስርየት በቅዱስ ሚካኤል ስም የለም። በቅዱስ ገብርኤል ስም የመዳን የኃጢአት ስርየት አታገኝም። በማርያም ስም አታገኝም። በአብርሃም በይስሐቅ በያዕቆብ ስም አታገኝም። በራሱ በጳውሎስም ስም አታገኙም። በቅዱስ ጴጥሮስም ስም አይሰበክም። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሎ ያለው በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ እግዚአብሔር ቃል እንደምታውቁት በተለይ ቁጥር 46 እና 47 ላይ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሏል። በቃ ስለዚህ ነገረ ድነት የመዳን ትምህርት የሚቀዳው ከመጽሐፍ ቅዱስ ከብሉይና ከአዲስ የእግዚአብሔር ልጅ ኢየሱስ ክርስቶስን ማዕከል ያደረገ በመሰረቱ ድንጋይ ላይ በቤተ ክርስቲያን ራስ ላይ በማዕዘኑ ድንጋይ ላይ በኢየሱስ ክርስቶስ በጽዮኑ አለት ላይ የቆመ ብቻ ነው የሚያምነው። በዚህ አለት የሚያምን አያፍርም ተብሏል። በጽዮን የከበረን የማዕዘን ድንጋይ አኖራለሁ፣ በእርሱ የሚያምን አያፍርም ነው ያለው መጽሐፍት። በማርያም ስም የሚያምን ለነገረ ድነት ያፍራል። በሚካኤል በመልአኩ ስም ያምን ያፍራል። መጨረሻ የአብን ፊት አታየውም። ቅዱስ ሚካኤል የኃጢአት ሰጠኛል ብለህ ገናናውን ቅዱስ መልአክ ያልተሰጠውን ተሰጠ ብለህ የቀደሙ ነቢያት ያልሰበኩትን የቀደሙ ሐዋርያት ያልተናገሩትን የሚካኤልን ስም በመጥራት እድናለሁ ብላችሁ ታምረ ማርያም ነው ድርሳነ ሚካኤል መቅድም ላይ ሁሉ ጭምር የተናገራችሁት በሙሉ ዜሮ ነው የምከተው። ዜሮ ማለት ቼ ማለት ነው። ተዘጋጅቼ መጥቼ ጸልዬ በመጽሐፍ ቅዱስም በራሷን በቤተክርስቲያኒቱ መጽሐፍቶች ሁሉ ጭምር ማለት ነው። አሁን እንግዲህ ያው ጥላውን ሲሸሸው ሰው ደንብሮ መተማመን ጠፍቶ የቆቅ ኑሮ ብሎ እንዳለ ወንድማችን ዘማሪ ዶክተር ደረጀ ከበደ መተማመን ጠፍቶ የቆቅ ኑሮ አይነት ነገር ካልሆነባችሁ ኦርቶዶክሳውያን ነገረ ማርያም ነገረ ድነት ከነገረ ማርያም ይቀዳል ብላችሁ ሕዝብን በእውርነት የመታችሁበት መጽሐፍቶች አደባባይ ላይ ተገልጠዋል።
በሐሰት ቤተክርስቲያኒቱን በፍጹም አልወነጅላትም። በመጽሐፍቶቿ ግን እሞግታታለሁ። ልጆቿ ቢሆኑ ይምጡና ቄስ፣ ዲያቆን፣ መርጌታ፣ ካህን የተባለ ማለት ነው። ከምዕመን ጋር አልናገርም። ምዕመን ቅዳሴ ጸበል ስንሰጠው ይጠጣ። በቃ ገድልና ድርሳን ካነበብን በኋላ ስናሳልመው ተሳልሞ አሪቲና እንትኑን ጆሮ ላይ አድርጎ ወደ ቤቱ ገብቶ ከእናቱ ጋር ቡና ፈንዲሻ ረጫጭቶ ይብላ ይጠጣ። በቃ እሱ ላይ ነው period። አሁን አገልጋይ ነው የምፈልገው እኔ አገልጋይ የምፈልገው። ይሄ ሰው ለምንድን ነው የደምረውን የተቀበልከው ብላችሁ ካላችሁኝ ለ10 ዓመት ያክል እኔ እዚህ social media ላይ አገልግያለሁ። ባገለገልኩባቸው በፌስቡክና በዩቲዩብ ፕሮግራም ላይ ሁሉ ጭምር ሳይቀር በጣም በጣም ብዙ ጊዜ ሲሳደብ ነበር። መሳደቡን ይችላል፣ አሁንም መሳደቡን ይችላል። ግን ከስድቡ ባለፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አያውቃትም ብለው social media ላይ እንደፈለጋቸው ቀረርቶ ከሚያሰሙ መካከል አንዱ ነው። አንዱ እሱ ነው። አንዱ ደግሞ ያ ማነው ፍቅረ ማነው ማንሽታ የሚባለው ሰውዬ ማለት ነው። እነዚህን ሰዎች እፈልጋቸው ነበር። ምክንያቱም እነሱ ኦርቶዶክስን አውቀዋት ነው አይደል የሄዱት። Okay፣ ኤርሚያስ ኦርቶዶክስን አላውቃትም አይደል በእነሱ ንግግር። Okay፣ ስለዚህ ሜዳ እንዲመቻቸል ይፈልግ ነበር በጣም ብዙ ጊዜ ማለት ነው። ሜዳው እንዲመቻቸል ይፈልግ ነበር። እንዴት ዜሮ እንደምከትህ የኤልያስ አምላክ ምስክር እኮ ነው አልኩ። ይኸውልህ እያየ ማውራት እስኪያቅትህ ድረስ እንዴት ዜሮ እንደምከትህ ከኢየሱስ ክርስቶስ ከጌታዬ መንፈስ የተነሳ ማለት ነው። ከጸጋው ጉልበት የተነሳ ማለት ነው። አስማቱና መተቱን አስደግሞ እንደመጣው እንደፈለገ አንገትህን አቀርቅረህ ሳትጨርሰው ትወጣለህ ማለት ነው። በደነፋችሁት እኔ ምንም አላልኩም አይደል? Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አላቃትም እኮ እውነት። Okay፣ ኑና እስኪ አሳውቁን፣ ኑና አሳውቁን። ቄስ የሆንክ ዲያቆን የሆንክ ግባና ናና ነገረ ማርያም፣ ነገረ ድነት በነገረ ማርያምና በቤተክርስቲያኒቱ በማርያም ስም በተጻፉ መጽሐፍቶች በሙሉ ከገባህ በኋላ ግን መጽሐፈ ዚቅ ስጠቅስ እንዳትጠቅስ እንዳትለኝ፣ መጽሐፈ ሰዓታትን ስጠቅስ እንዳትጠቅስ እንዳትለኝ፣ ቅዳሴ ማርያምን ስጠቅስ እንዳትጠቅስ እንዳትለኝ። ዱላ አትመርጥልኝም። ስትገባ ዱላውን አትመርጥም። ዱላው እንግዲህ መጽሐፍቶች ናቸው። ወገባ ገዳህን ስሰብረው ማንጅራትህን ስለው በመጽሐፍ ቅዱስና በቤተክርስቲያን መጽሐፍት እዚህ ጋር ለምን ትመታኛለህ? በዚህኛው ማን ነው ምታኝ ብሎ ያለህ ብለህ መጽሐፍት አትመርጥም፣ ዱላ አትመርጥም። ዙር ብዬ ስልህ መቀመጫህን ማዞር ብቻ ነው ያለብህ። በማን በማርያም ስም በተጻፉ መጽሐፍቶች በየትኛውም ነው የማጫውታቸው ኦርቶዶክሳውያን ከመጽሐፍ ቅዱስ ጀምሮ ማለት ነው። ከመጽሐፍ ቅዱስ ጀምሮ በየትኛውም እኮ በየትኛውም መጽሐፍቶች ነው የማወራችሁ። በየትኛውም ስለ ማርያም መዳንን ይሰጣል ብሎ ማርያም መዳን ትሰጣለች ብላችሁ በጻፋችኋቸው በለቀለቃችኋቸው መጽሐፍቶች ሁሉ ጭምር አንገታችሁን ወደ ታች ነው የምትቀብሩት። መጽሐፍቶቻችሁን ስለማታውቁ ነው። ብታውቁ ኖሮ ነገረ ማርያም ትምህርት መጽሐፍ ቅዱሳዊ ትምህርት ነው ብለህ በተለይ ከነገረ ድህነት ጋር በተገናኘ ጌታዬ ከኢየሱስ ክርስቶስ እኩል ጫማና ትከሻ ያለካካሃትን ማርያም አንተ በእውቀት እኔ ፊት አታድናትም። በተለይ ታምረ ማርያም ላይ ያለውን የኦርቶዶክስ ማርያም ነው ያልኩት። የጌታዬን እናትማ በፍጹም እሷማ የኔ እናት ናት። እሷማ የኛ እናት ናት። እሷ የኛ እህት ናት። እሷ የኛ እህት ናት። ስለዚህ ራሱ ነው። ከዛ ውጭ አንድ ነገር መናገር እፈልጋለሁ። ካሜራ ከፍቼ thank you እና ብዙ አላወራም። ለወንድሞች ጊዜውን እሰጣቸዋለሁ። Okay፣ እንቅልፌን ሳልጨርስ ነው የነቃሁትኝ። አይኔ ትንሽ ቢቀላ እንትን እንዳትሉ ማለት እኔ ጋር በጠዋት ነው የተነሳሁትኝ። እንቅልፍ አልጨረስኩም በእውነት። እሺ፣ እግዚአብሔር ይባረክ። የነገረ ድህነት ትምህርት ነገረ ድህነት ሳራን ሰው አምኖ ያገኛል አላለም። ረብቃና ሊያን የእስራኤልን ቤት የሰሩ 12ቱ አባቶችን የወለዱ ለእስራኤል ሕዝብ መመስረት ዋነኛውን እግዚአብሔር ከማህፀናቸው ፍሬ ቢሰጣቸውም ከባላቸው ከያዕቆብ ከአባታችን ከያዕቆብ ቢወልዱም እነዚህ እናቶች ያድናሉ ተብሎ አልተጻፈም። በጣም ትልልቅ እናቶች ነው የምጠራልህ። እማሆይ እንትና ወለተ እንትና አልልህም። መጽሐፍ ቅዱስ የሚያውቃቸው ድካማቸውም ጽድቃቸውም በውስጥ የተጻፈ የሳሙኤል የነቢዩ የሳሙኤል እናት ሐና እዚህ በደንብ ተጽፈዋል። ቀንዴ በእግዚአብሔር ከፍ ከፍ አለ ብላ ያለች እናት ማለት ነው። ማዳን የእግዚአብሔር ነው እንጂ ያለችው ማዳን የኔ ነው ወይ ደግሞ የሌሎች ፍጡራን ከሷ በፊት የነበሩ ፍጡራን ነው ብሎ አላለም። ነገረ ድነትን ታዲያ በተመለከተ ወደዚህ መጽሐፍት ስንመጣ ማዳን የማን ነው ነው ብሎ የሚለው የእግዚአብሔር ነው ይላል። ደህንነት ከማን ዘንድ ነው ይላል? ከእግዚአብሔር ዘንድ ነው ይላል። እንዴት ሸጋ ጊዜ እኮ ይኖረን ነበር ወንድሞች እናቶቼ፣ ሸጋ ጊዜ ይኖረን ነበር። Okay። ስለዚህ መጽሐፍ ቅዱሳችን የሚነግረን ማዳን የእግዚአብሔር ነው፣ ማዳን የበጉ ነው ነው ያሉት። በጉ ክርስቶስ ነው። እዚህ ውስጥ የሰው ማዳን ከንቱ ነው ነው ብሎ የሚለው ማርያምን የጌታ እናትን ጨምረህ ቅድም የጠራኋቸው እነ ሳራና ርብቃና እነ ሊያንም ጨምረህ የሰው ማዳን ከንቱ ነው ይላል ይሄ የእግዚአብሔር ቃል። ማርያም ሰው አይደለች? አዎ። የእሷ ማዳን ምንድን ነው? ከንቱ ነው። ከንቱ አድርግልህ ነበር እዚህ ማለት ነው። ፊት ለፊት የሚገጥም ሰው ቢኖር የማርያም ማዳን ምንድን ነው? ከንቱ ነው። የርብቃ ማዳን ከንቱ ነው። የሳራ ማዳን ከንቱ ነው። የሊያ ማዳን ከንቱ ነው። የሐና ማዳን ከንቱ ነው። የአዲስ ኪዳን እናቶች ጋር ደግሞ ልምጣልህ። የመግደላዊት ማርያም ማዳን ከንቱ ነው። ቅድስት ሴት ናት። Okay። የሶስና ማዳን የኩዛ ሚስት ከንቱ ነው። በክንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን ጳውሎስ ስሟን የጠራት ፌበን የምትባል ማዳኗ ከንቱ ነው። አያድኑ አያድኑ አያድኑም እኮ ነው ብዬ የምልህ አያድኑም። ማዳን የማን ነው? የእግዚአብሔር ነው። ማዳን የማን ነው? የክርስቶስ ነው። የመሲሁ ነው። ማን በለፋበት፣ ማን በደከመበት፣ ማን በሞተበት ነው ለአዳም ልጆች ፍጡራን ያድናሉ ተብሎ ማርያም ታድናለች እያላችሁ በቀይ በጥቁር እስክሪብቶ የጻፋችኋቸው በእነዚህ መጽሐፍቶች ውስጥ ያው አንዱ ከምንም በላይ ተሸክሜ የመጣሁትኝ በእጄ ብቻ አይደለም፣ በውስጤም ነው የተሸከምኩት። ይህንን በውስጤም ነው የተሸከምኩት፣ በዚህ በእጄ ብቻ አይደለም። አንዱ ከምንም በላይ በዚህ ማለት ነው። ቀጥሎስ ብትመጣ ኖሮ ተዘጋጅቶልህ ነበረ። አንድ የጠብቁኝ። ለደምረው ሳሳ ባለ በእነዚህ ቢያንስ አራትና አምስት መጽሐፍቶች ከመጽሐፍ ቅዱሱ ጋራ እንጫወት ነበር። ጥሩ ጨዋታ እንጫወት ነበር። ጥሩ ጨዋታ እንጫወት ነበር። Okay፣ ልብ በሉ። ስለዚህ መጽሐፍ ቅዱሳችን የሚነግረን አጠር አድርጌ የምናገረው በዚህ የመጽሐፍ ቅዱስ ታሪክ ውስጥ ሰው የኃጢአትን ይቅርታ ይሰጣል፣ ደህንነት ሰውን ፍጥሩን በማመን ይገኛል ብሎ የሚል ይሄ እግዚአብሔር ቃል የለውም። Okay፣ ከዚህ ከመጽሐፍ ቅዱስ ውጪ መዳንን የኃጢአትን ይቅርታ በማርያም ስም ታገኛለህ ብሎ የሚል የተረገመ ትምህርት ነው። እደግመዋለሁ፣ የተረገመ እርጉም የሆነ ትምህርት ነው። እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት። Okay brother፣ ጴንጤ ነኝ። አዎ ጴንጤዎቹ አይደለንም ያልነው። ማን ያለው? ታላቁ ሐዋርያ እኛ ከሰበክንላችሁ ወንጌል ብሏል። አዎ እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር የተረገመ ይሁን ይላል። የሰበከውም ቃል እርጉም ቃል ነው። ሰባኪውም የተረገመ እርጉም ነው። ገላትያ ላይ ቅዱስ ጳውሎስ የተናገረው ማለት ነው። ጳውሎስ የዘመኔ ቁጥር እስኪያልቅ ድረስ ለሱ ጆሮዬን ተበስቻለሁ ማለት ባሪያ ሆኛለሁ ማለት ነው። ልጁ አድርጎናል። ይሄ የመጽሐፍ ቅዱስ ትምህርት የሚያስተምረው እውነት ነው። ቅዱስ ጳውሎስ እኛ ከሰበክንላችሁ ወንጌል የተለየ የሚሰብክ ቢኖር የተረገመ ይሁን ብሎ ሲል ቅዱስ ጳውሎስ ምን ነበር የሰበከው? ደህንነት በማርያም ስም ነው አለ። ደህንነት የእነዛ ቅድም ስማቸውን የጠራቸው አይሁዳውያን እናቶችን እየጠራ ደህንነት በሳራ ነው አለ እንዴ? ወደ 14 መልእክታት ጽፏል። የአዲስ ኪዳን ግማሽ የሚሆኑት መጽሐፍቶች ጽፏል። ቅዱስ ጳውሎስ አልጻፍም። ስለዚህ ዚፕ ዝጋ።
ጳውሎስ ደህንነት በሳራ ስም ነው፣ ደህንነት በሐና ስም ነው፣ ደህንነት በርብቃና በሊያ ስም ነው ብሎ ካልጻፈና የብሉይ ኪዳን እናቶችን እየጠራ ካልጻፈ አንተ ከየት አምጥተህ ነው ደህንነት በማርያም ስም ነው ብለህ የምትለው? ቅዱስ ጳውሎስ እንኳን ራሱ እኮ አልጻፈ። በ14ቱ መልእክት ውስጥ ማርያም ብሎ የሚለውን ስም እንኳን አልተጠቀመውም ቅዱስ ጳውሎስ። ማርያም ብሎ የሚለውን ስም እንኳን ከድህነት ጋር አገናኝቶ ሊያወራ ቀርቶ አይደለም፣ ታድናለች ብሎ የሚል ሊያወራ ቀርቶ አይደለም፣ ስሟን እንኳን ራሱ አልጠራም። አለቀ። ጳውሎስ የሰበከው ምን ነበረ? አጠር አድርጌ የምናገረውና እዚህ ላይ እንጨርሳለን። ህዝቡ በደንብ እዚህ ብቻ ሳይሆን ከዚህ በበለጠ ህዝብ ፊት መስበክ የምፈልገው እውነት ስላለ ማለት ነው። ይኸው አሁን የምናገረውን እውነት ሌላውንም ጨምሬ ሲስንም እንዳላቆየው አንደኛ ቤቱ ላይ ሪፖርት እየተደረገበት ነው፣ እሱ ጋር ምሽትም ስለሆነ ማለት ነው። አክብሬ thank you ብዬ መውጣት አለብኝ። Thank you ሲሶ። ጳውሎስ የሰበከው ደህንነት በማን ነው ብሎ ነው። አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። በቃ ይህ የተሰቀለው የአብ ልጅ ነው የሚያድነው ማለት ነው። በሐዋርያቱ አንደበት ያድናል ብለው በስሙ ንስሐና የኃጢአት ይቅርታ ይገኛል ብለው ሕይወትና አለመጥፋት ወደ ብርሃንን አውጥቶታል ብለው የሰበኩን የእግዚአብሔር ልጅ የዳዊትን ልጅ ነው። የዳዊትን ልጅ በመስበክ እንደ ክፉ አድራጊ መከራ እስከምትቀበል ድረስ አብረኸኝ ከኔ ጋራ ተዋጋ ብሎታል። መንፈሳዊ ውጊያ ማለት ነው። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ይሄው ነው። እዚህ ውስጥ ያላችሁ ወገኖች መዳን በማርያም የለም አይኖርምም። በአማላጅነቷ በቃል ኪዳኗ ብሎ የሚለው ዛሬ ውልህ ዛሬ ትልቅዬ መቃብሩ ላይ ትልቅ ድንጋይ ቆልዬ ነበር የምወጣው፣ ቀብሬው ማለት ነው። ማንን ደምረውን አይደለም፣ ትምህርቱን ቀብሬው ዓለም እያየ ማለት ነው። ከዛስ ትልልቅ ድንጋዮች ላዩ ላይ ጭኝበት እንዳይነሳ በየቦታው ወር ሙሉ ዋይ ዋይ ሲል ነበር የሚያድረው። ትልልቅ ድንጋይ ማለት ነው። ትምህርቱን ነው ያልኩህ። ትምህርቱን ይቀበር ነበር። ማርያም ታድናለች ብሎ የሚል በአዲስ ኪዳን ሐዋርያት ያልተሰበከ ያልተጻፈ የጌታችንን እናት ያልተሰጣትን እየሰጣችሁ ያላደረገችውን ታደርጋለች ብላችሁ የዋሻችሁ በእንደዚህ አይነት ውሸታቸውና ባሽክላቸው መረብ የታሰራችሁ ኦርቶዶክሳውያን ተፈቱ፣ ተፈቱ ከተረታቸው። የጌታ እናትን ማርያም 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 ብለህ ስለጠራት የማርያምን ስም በመጥራት ሰው ይድናል ብሎ የሚለውን ቅድም ባሳየሁት መጽሐፍቶች ውስጥ ያለው ልክ ከጌታችን ከኢየሱስ ክርስቶስ እኩል እንዴት ጫማ እንዳለካኳ ታሳያለሁ። ልብ በሉ። የጌታን ስም የሚጠራ ይድናል ተብሎ እንደተጻፈ የማርያምን ስም የሚጠራ ይድናል ተብሎ በእነዚህ መጽሐፍት 1፣ 2፣ 3፣ 4፣ 5፣ 6፣ 7 በሰባት መጽሐፍቶች የተጻፈውን መዳኑን ደግሞ የኃጢአትን ይቅርታ እንደሚያገኝ፣ የዘላለምን ሕይወት ወራሽ እንደሚሆን፣ መንግስተ ሰማያትን መግባትን እንደሚያገኝ፣ ከሲኦል እንኳን ቢገባ ይቅርታ፣ ከሲኦል እንኳን ቢገባ ስሟን ጠርቶ እንደሚድን ቤተክርስቲያኒቱ የጻፈችውን አሳያለሁ አሳያለሁ አሳያለሁኝ። አሁን ክፋቱ ምንድን ነው? የኦርቶዶክስ ቄሶች ብልጦች ናቸው። የኦርቶዶክስ ምዕመናን ደግሞ የዋሆች ናቸው። ለምንድነው ብልጦች የሆኑት የኦርቶዶክስ ቄሶች? ቄሶቹ አይገቡም። መድኃኔ ዓለም ክርስቶስ ምስክሬ ነው። ቄሶቹ ከኛ ጋር ከኦርቶዶክስ ቤተክርስቲያን ከወጣኑ አገልጋዮች ጋር ፊት ለፊት ቀድመው ቀርቦ የማውራት የሞራል ልዕልናና እውቀት የላቸውም። መጋቤ ብሉይ መጋቤ አዲስ የሚባል ነገረ ማርያም ላይ በመጽሐፍ ቅዱስና በቤተክርስቲያኒቱ መጽሐፍት እስቲ ይምጣ፣ እስኪ ይምጡ፣ እስኪ እናቱ የወለደችው ይምጣ። እኔ እንደፈለገ ዝም ብዬ ባዶ እጄን ሆኜ አይደለም የተንጦለጦልኩ እናቱ የወለደችው ብዬ የምለው ይምጡና በመጽሐፍ ቅዱስም በራሳቸውን መጽሐፍት እስቲ እንጠይቃቸው። እንደ ዘካርያስ እያወሩ ገብተው ገብርኤል ቀሰፈው አይደል? አዎ።
እዚህ በእግዚአብሔር ቃል እንቀስፋለን ማለት ነው። ከየት አምጥተህ ነው ሐዋርያት ያላስተማሩትን አንተ የጌታ እናት ማርያም ስሟን በመጥራት ይድናል ዓለም ይድናል ብለህ ያልከው እ? በማውራት ትገባና በምልክት ትወጣለህ። ቄስም ይሁን ዲያቆን። እኔ አሁን ቄስ ዲያቆን ነው የምፈልገው። በተለይ ቄስ፣ ዲያቆን፣ መነኩሴ እነሱ ነው የምፈልገው። ምክንያቱም ማነሳቸው መጽሐፍቶች እነሱ የሚያውቋቸው ናቸው። ይህ ምዕመኑ ቅዳሴ ጸበል እጁ ላይ ሰጥቸው ብሎ የጌታ ስጋና ደም ቅዱስ ቁርባን ካቆረብነውም በኋላ በእርፈ መስቀል ደሙን ስሰጠው ብሎ የሚሄደውን ይህንን እኔ ምን ያደርግልኛል? ይሄ ምን ያደርግልኛል? እንደዚህ አይነት ትውልድ እሱ ስለ ጌታ ፍቅር ነው የምንሰብከው። ሙግት ከሆነ ግን መጥተው ያውሩ። Okay፣ አስጥለውታል አይደል? ተረባርበው እንዳትገባ ብለውታል አይደል? ጥሪውን ራሱን ያቀረበልኝ፣ ጥሪውን ራሱን ያቀረበልኝ። ሰው እየመረጥክ ነው ኤርሚያስ የምትቀበለው ብላችሁ ላላችሁኝ እውነት የክርስቶስ ወታደር የሆንኩኝ እንዲህ እነግርሃለሁ። ሰው እየመረጥኩኝ አልቀበልም። የአገልግሎት ማነው የ debate ጥሪ ያቀረበልኝን በሙሉ ነው የምቀበለው። አኬ ጠርቶኝ በታቦት ጉዳይ እሺ ብዬው በሞቼ እገኛለሁ ብሏል። አኬ ማለት ነው። ይህን ስልክ ደውዬ ታስታውሳለች። የዛሬ 3 ዓመት ስልክ ደውዬ እንደገና ማለት ነው live ላይ አኬ መጣልህ፣ አኬ መጣልህ፣ አኬ መጣልህ ሲሉ ነበር። Okay፣ ደውዬ አስጠራው። ታስታውሳላችሁ አይደል? እሱ ቪዲዮ ያላችሁ ሰዎች ዩቲዩብ ላይ ታገኙታላችሁ። አስጠራሁትኝ። አኬዋ አቤት መጥቶ guest ላይ ገብቶ በታቦቱ ጉዳይ ከኔ ጋር እንድንወያይ debate እንድናረግ ፈቅደህ ነበር አይደል? አዎ። እሺ። በወቅቱ ስነግርህ የብሉይ ኪዳን ታቦት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን officially አምጥቼው አክሱም ጽዮን ተቀምጧል ብላለች። ህዳር 21 ቀን እኮ አኬ ሂዳ ሂዳ ባላቅም ነጠላቸው እንደዚህ አገልድመው እኮ ችኳንታ ተከራይተው ማርያም ወረደች አሸዋ ለአሸዋ አልጋ በአልጋ ነው መንገዱ እያሉ እኮ ይሄዳሉ አክሱም ጽዮን። ምን ሊያደርጉ? በሰለሞን ዘመነ መንግስት ወደ ኢትዮጵያ መጥቷል ብለው ያሉትን ታቦተ ጽዮን የተባለውን የማርያምን ታቦት ዋናው original ኡ የሚባለው አክሱም አለ የተባለ 3000 ዓመት ያልታየ ግን አለ የሚባለው እሱን ሊያነክሱ እኮ ይሄዳሉ። ታዲያ አኬ ይህንን ጉዳይ እንዴት ነው የማያነሳው? ቤተክርስቲያኒቱ ታከብረው የለ እንዴ? በዓመት አንድ ጊዜ ህዳር 21 ሙሴኒ ርእየ ሀገረ ቅድስት እያለች ማለት ነው። አቅም ካለ ማውራት ነበረ እና አኬ ግን መጨረሻ ላይ ያለው አይ እኔ በቀደመው ኪዳን ታቦቱ ወደ ኢትዮጵያ መጣ። አኬ በጣም ብልጥ ነው። በጣም አንደኛ አንባቢ ነው፣ አንባቢ ነው። እውነት ለመናገር አንባቢ ነው። አመለሸጋ የሆነ ወንድም ነው። ስለ እውነት ማለት ነው። እንደዚህ ጨዋታም አዋቂ ነው የሚባል ነገር ትንሽ እዚሁ ሲሶ ቤት የሆነ ነገር ሲያያነሳሱ ሲስቁ አይቻለሁ። እንግዲህ ምን እናደርገዋለን ታዲያ? ካልሆነ ተገናኝተን እንስቃለና። ግን አገልግሎት ግን ማነው debate ግን ከሆነ አኬ እንደ ቋንጣ ያደረቃት ያቺ የታቦት ጉዳይ አለች። ቃል ለምድር ለሰማይ ከአኬ ውጭ እሱን አርዕስት የሚያነሳው ሌላ ሰው የለም። ካለ ግን አኬን ድፈርና ብላችሁ በሉት። እኔ መቼም ተስፋ አልቆርጥም። መጥቷል እኮ አይደል? ከእስራኤል እኮ መጥቷል። ኢትዮጵያ ገብቷል እኮ ብላችሁ ገብቷል። 3000 ዓመት ባይታይም ግን አለ እኮ፣ ዝም ብለህ እመኑ ነው አይደል? እኔ ግን ጋናና አገባቡ እንዴት እንደነበረ ታሪክን ጠቅሰህ ከመጽሐፍ ቅዱስ የይሁዳ ነገስታትን የእስራኤል ነገስታትን ታሪክ ዘመን ትቀምራለህ አልኩ። እዚህ ታሰላለህ፣ ትደምራለህ፣ ታወጣለህ፣ ታወርዳለህ። የንግስቲቱ አካሄድ እንዴት ነበረ? እንዴት ታቦቱ መጣ? ያውም በሌብነት በስርቆት የመጣ ታቦት ማለት ነው። መጽሐፋችሁ ነው የሚናገረው። ሌባ ብዬ ብላችሁ አይከፋችሁ፣ መጽሐፍታችሁ ይላልና አንድ ያለ መረጃ አልናገርም፣ አንዲት ቃል። ስለዚህ ከአኬ ጋር የነበረው በዚህ ምክንያት ነው እንጂ እኔ ሰው እየመረጥኩ አልቀበልም። ልደተ ቃልም ይህን ተናግሬ ይጨርሳሉ። ልደተ ቃልም ነገረ መስቀሉን በባለፈው ዓመት ላይ የውይይት ጥሪ አቅርቦልኝ ነበር። እሺ አልኩት። እኔው page ላይ ግቡና ቪዲዮን ታገኙታላችሁ። ተቀብያለሁ ወንድማችን ልደተ ቃል። ስለዚህ በነገረ መስቀሉ ላይ ካነሳን ዘንዳ መስቀል ቅዱስ ነው ቅዱስ አይደለም። እኔ የእንጨት ቅዱስ የለም፣ እደግመዋለሁ። የእንጨት ቅዱስ ቅርጻ ቅርጽ ቅዱስ ተብሎ አዲስ ኪዳን ላይ የሚጠራበት የለም። ልሰልሰው በአዲስ ኪዳን አዲስ ኪዳን የቅርጻ ቅርጽ አገልግሎት መስጫ ጊዜ አይደለም። ቅርጻ ቅርጽ እዚህም ላይ አድርገው በእጅህም ያዘው ቅዱስ ነው የነካው ይቀደሳል የሚባል ሽቀላ የለም።
የለም። አዲስ ኪዳን ላይ አለ ብሎ የሚል ሰው ካለ ይምጣ። ብሉይ ኪዳን ላይ ነበረ። እሱም ማስታወሻ ይዘና በደንብ አስተምራለሁ ማለት ነው። ነበር ብሉይ ኪዳን ላይ። አዲስ ኪዳን ላይ ግን የለም። እንደዛ አይነት ቅርጻ ቅርጽ ነው። የቅርጻ ቅርጽ አገልግሎት ብሉይ ኪዳን ላይ አብቅቷል። የመንፈስ አገልግሎት ነው አዲስ ኪዳን ላይ ያለው brother። Okay፣ ልደተ ቃል መስቀል ቅዱስ ነው ቅዱስ አይደለም ብሎ የሚለውን debate ጥሪ ያቀረበልኝ ተቀበልኩት። እንግዲያው በመጽሐፍ ቅዱስ እንደዚሁም በድርሳነ መስቀልና መስቀሉን ስለ መስቀሉ አመጣጥ ስለሚያወራው ሁሉ እናነሳለን ብዬ ስለው በፍጹም ሞቼ እገኛለሁ አለ። ይቅርታ አድርጉልኝ፣ ይህንን provoke ለማድረግ አይደለም። ኦርቶዶክሳውያን ከመጽሐፍ ቅዱስ ውጪ በመጽሐፍ ቅዱስ ብቻ እናምንም ይለዋል፣ በሌሎችም እናምናለን ይለዋል። ኑና በመጽሐፍ ቅዱስም በሌሎችም ተወያዩ ብለህ ስትላቸው ግን ሱሪያቸው ላያቸው ላይ ይወልቃል። እዚህ ቲክቶክ ላይ የተሰለፉ ማለት ነው። የአባቶችን አላቅም። ሱሪያቸው ላያቸው ላይ ይወልቃል። ቤተክርስቲያኒቱ ነገረ መስቀል የሚባለውን መጽሐፍ የጻፈችው አለ። በሱ ሁሉ ነው ማውራት ያለብህ። በመጽሐፍ ቅዱስም ነው ያልኩት እኔ የትኛውም ከማንም ሰው ጋር ስነጋገር ይሄኛው ይቅርና በገድላት ብቻ አውሩኝ ብዬ አውቃለሁ አልልም። እኔ እኮ ጴንጤ ነኝ brother። አይኔን ትቼ የኔ አይኔ ነው brother፣ የኔ ብርሃኔ ነው፣ የኔ መዶሻ ነው አልኩ። ትዕቢተኞችን እማደቅበት መዶሻ ማለት ነው። የሐሰት ትምህርትን እማፈራርስበት መዶሻ ማለት ነው። በኤርምያስ 23 ላይ እንደተናገረ እግዚአብሔር ቃል ቃሌ ድንጋዩን እንደሚያደቅ እንደ መዶሻ አይደለምን ብሎ እንዳለ ጌታዬ መዶሻ ይዤ መዶሻ ትቼ እመጣለሁ እንዴ? አልመጣም። መዶሻዬን ተሸክሜ ነው የምመጣው። ዛሬ የሚፈርስ ተረት አለ ብዬ መዶሻ እንደዚህ ነገር እንይዘዋለን ይዤ እመጣለሁ። እንደዚህም ላድርገው፣ እንደዚህም ላድርገው፣ እንደዚህም ላድርገው፣ መዶሻዬ ከእጄ አይለይም። መዶሻው በውስጤም አለ። ስለዚህ ማንንም ኦርቶዶክስ አወራ ያለ መዶሻ ባዶ እጄን እየተንጠለጠልኩ አልመጣም። መዶሻው ምንድነው? የእግዚአብሔር ቃል ነው። ወይም ሰይፍ ሳልይዝ አልመጣም። ዝም ብዬ እኔ እኮ ጴንጤ ነኝ brother፣ እንዲህ ዝም ብሎ ቀረርቷል እንዴ? ኧረ ጎራው ምናምን ነገር የለም። ካለም ሰይፉን ይዘህ ነው። በቅዱስ ስሙ እጓደዳለሁ። አዎ፣ ሰይፉ ምንድን ነው? የእግዚአብሔር ቃል ነው። በሁለት ወገን የተሳለ ስለታም ሰይፍ ነው ይላል። ጅማትና ቀልብ በዕብራውያን መጽሐፍ ምዕራፍ 4 ቁጥር 11 ላይ። ስለዚህ የእግዚአብሔር ቃል የመንፈስ ሰይፍ ነው ብሎናል ኤፌሶን 6 ላይ። የመንፈስንም ሰይፍ ያዙ እሱም የእግዚአብሔር ቃል ነው ይላል። እንዴት ነው ኦርቶዶክሳውያን ጋር ይህን ተረት ለማፍረስ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል፣ መዶሻ የሆነውን የእግዚአብሔርን ቃል ሳልይዝ እንዴት እመጣለሁ? Brother ዬ፣ በሰይፉም በመዶሻውም ትምህርቱንም አንተንም ወገባ ገዳህን የምሰብረው እንዴ? ኤርሚያስ ልትሰብረህ ነው ብለካል። በደንብ ነው የምሰብርህ። እግዚአብሔር በቃሉ በደንብ ነው የሚያደቅህ። አዎ፣ በነቢያት ቃል ቆረጥኳችሁ ብሎ እንዳለ በደንብ ነው የሚያደቅህ። ምረጥልኝ መምቻ አትለኝም። መተህ ገጥመናል። አይኔን እያየ ታወራለህ። በእውቀት ፉከራ ቀረርቶ አይደለም። የጴንጤን ልክ አላቅ ብላችኋል ኦርቶዶክሳውያን። እግዚአብሔር በእኔ በረኛው በኩል ያስታውቃችኋል። ሌላ ምሁራን አልጠራም። ከኔ እጅግ እግራቸው ስር ቁጭ ብዬ የምማራቸው ፓስተሮች፣ scholar ኦች በጣም ብዙ አሉ። ዶክተሮች በጣም ብዙ ወንድሞች አሉ። እኔ ሳያቸው ራሱ እንኳን ስራቸው ቁጭ ብዬ የምማር ማለት ነው። በእውነት ለትህትና እኮ አይደለም፣ በእውነት እኮ አልኩ። እነሱን አልጠራልህም። ጴንጤ ንቃችኋል። ኦርቶዶክሳውያን በጣም ተሳስታችኋል። በጣም ንቃችኋል። ጴንጤ ማለት መጽሐፍ ቅዱስ የማያውቅ ዝም ብሎ ገሪባ የሆነ ትውልድ ይመስልሃል። ተሳስተሃል brother። እኛ የአምላክ መንፈስ እኮ በውስጣችን ያለብን ሰዎች ነው። ይሄ ብቻ አይደለም። ይሄንን የአምላኬን ቃል በልቼዋለሁ፣ አብልቶኛል ጌታዬ። እንጂ ዝም ብሎ ማናፋት አይደለም። ስል ሳገሳ ገላትያን ነው ማገሳ በላ ላይ እንዳንተ ይሄ አባ ጊዮርጊስ ዘጋስጫ ምናምን ነገር ብሎ የሚል እንቶ ፈንቶ አይደለም ማጋሳብህ። የስል ፊልጵስዩስን ነው ማገሳብህ ላይ። ሰው በልቡ ሃሌሉያ፣ ሰው በልቡ ሞልቶ የተረፈው ባፉ ያወጣል ብሎ ስላለ ማለት ነው። የስል ማቴዎስ ወንጌል ነው ማገሳብህ። ጴንጤ እንደዚህ ነው የሚያጋሳብህ። ጴንጤ ካጋሳብህ ብሎ ካለ የቆሮንቶስ መጽሐፍት ነው ላለ የሚያገሳብህ። ቆሮንቶስ እኮ የእግዚአብሔር ቃል እግዚአብሔር ቃል የሚሸተው ማለት ነው። ተሳስታችኋል። ሁለቴ ሶስቴ ቆም ብለህ አስብ። ኦርቶዶክሳውያን ጴንጤ ፊት ቆሞ መጽሐፍ ቅዱስን ለመሞገት፣ በራሳችሁ መጽሐፍት ለመሞገት በዓለም አደባባይ ትሯሯጣላችሁ። ሰው ጥሪ አቅርቦልኝ እንኳን ደውሉለት፣ ያዙት፣ እንዳይገባ ሲሳ ቤት ከገባ ሪፖርት አድርጉበት እየተባለ ይኸው እዚህ message መቶልኝ ሪፖርት አድርጉ። ለምን ሪፖርት አድርጉበታላችሁ? ማዕዱ ጴንጤ መጥቶ ሲያገሳ የበላ ሰው ያገሳ የለ ብለው ሲል የጴጥሮስን መልእክት ነው። ኦርቶዶክስስ ለማብሸቅ አይደለም ወንድሜ። ኦርቶዶክስ ገድላት ድርሳናት አሉ። እነዚህን ጠዋት ፀሐይ የሞቁ እያነበቧቸው እኛ ፊት መጥተው ኑ ተጠይቁ ብለን ሲሆን አይጠየቁም። ጸሎት የሚያደርሱት ከነዚህ ነው። ለአጋንንትም መከላከያ ለበረከትም ብለው የሚሏቸው እነዚህ መጽሐፍቶች ነው። ለህይወታቸው መመሪያ የሚጠቀሟቸው እነዚህ መጽሐፍቶች ነው። የቅዱሱ ሰው በረከቱ ይደርብህና ይደርብሽና እየተባባሉ ማለት ነው። በመጽሐፍ ቅዱስ እናውራችሁ። መጽሐፍ ቅዱስ ማለት የሉተር ቅዠት ነው ይሏል። Okay፣ የሉተር ቅዠት ነው። አዎ፣ ታዲያ ምንድን ነው? እኛ በቀኖናና በትውፊትም እናምናለን ይላሉ። ኑ በቀኖና ታዲያ ተጠየቋ። አይ ቀኖናዎቹ ለመከራከሪያ አይሆኑም። ለምንድን ነው የማይሆኑት? ለመከራከሪያነት እንኳን የማይበቃ መጽሐፍ ነው እንደ አንተ ጠዋት ዝንብህን እሺ እያልክ ፀሐይን እየሞክ የምትደግመው እሰው ፊት ገልጠህ ልታሳየው የምታፍርበትን መጽሐፍ ነው። ውስጡ እኮ እኔና አንቺ የዓለም መድኃኒት ነን ይላል። ድርሳነ ኪዳነ ምሕረት የያዝኩት ማለት ነው። የናኩቶ ለአብ ደብር ሰበካ ጉባኤ ጽሕፈት ቤት ያሳተመው ማለት ነው። እኔም የዓለም መድኃኒት ነኝ አንቺም የዓለም መድኃኒት ነሽ እኮ ብሏታል ልጇ ብላችኋል። ቤት በኩል ነው ማርያም የዓለም መድኃኒት የሆነችው። ማንን አድና ታውቃለች? በማርያም መድኃኒትነት የትኛው ዓለም ሄዳ ነው? ብኪ ድህነ ዓለም ወበልድኪ ብለው እያሉ የሚሉት በሌሊት አያወሩትም። ስለ ፊት ለፊቴ አዎ አያወሩትም ፊቴ። ስለዚህ ደህንነት በእግዚአብሔር ነው። ሰውን እየመረጥኩ አይደለም የምቀበለው ብያለሁ ቅድም። አይ ነው ስርዓት ጠብቄ በእግዚአብሔርም ቃል ላይ እንደዚህ flow አድርጌ ስላልተናገርኩኝ፣ ምክንያቱም አሁን እዚህ ያለው ሰው ሳይሆን ሌላ ቦታ ላይ ሰውን ከፍለውታል። ቴዲ ሐዋሳ ቤት እንገናኝ። ቴዲ ሐዋሳ ቤት ብዙ ሺህ ሰው ባለበት ነው። ይሄ ዛሬ ልናወራ የነበረውን ነገር እዘረግፈዋለሁ እና ከዛ እኔ ከወጣሁ በኋላ እየተጠራሩ ያው እዛው እንግዲህ እየየ ይላሉ ማለት ነው። እየየ ይላሉ። እኔ ከለቀቁ በኋላ እየየ ይላሉ። ስለዚህ እነሱ ለዘመናት የገነቡትን አፈርሰዋለሁ። መልሰው እነሱ ለመገንባት 9 8 ሆነው ይገባሉ። ይግቡ፣ 16ም ይሁኑ እኔ ጉዳይ አይደለም፣ ጉዳይ አይደለም። ስለዚህ ሰው እየመረጥክ ነው የምትቀበለው ብላችሁ አላችሁኝ፣ አላልኩም። ልደተ ቃልን ከነገራችሁት ያ ነገረ መስቀል የተባለውን ትምህርት ማን ውይይት በባለፈው ጥሪ አቅርቦልኝ የለ አንሳው በሉት። እንደውም የዘንድሮ መስቀል እንደውም ብዙ ሳናገርበት ነው ያለፈው። አንሳው በሉት። ወይ እሱ እኔን በእውቀት እዛው መስቀሉ ላይ ይሰቅለኛል፣ ወይ እኔ እሱን እሰቅለዋለሁ ማለት ነው። ለክርስቶስ እንዲሞት ማለት ነው። አይመስልህም? አዎ አዎ። እንጂ እዚህ ጥሪ አቅርቦ አሁን ደምረው ጥሪውን cancel ቢያደርግ ከልደተ ቃል የተማረው ነው። ልደተ ቃል ነገረ መስቀል ላይ debate ጥሪ አድርጎልኝ ተቀብየዋለሁ። ግቡና page ላይ ታች መጨረሻ ላይ ታገኙታላችሁ። ተቀብየው በኋላ ላይ ወገቤን አለ እትዬ ትሙት በፍጹም አልመጣም አለ። ምኑን የሚሸከሽከው መቀበል ነው እንጂ ጠርተህ ትቀራለህ እንዴ? ጠርተህ ትሰርዛለህ እንዴ? ልደተ ቃል ጠርቶ ሰራሽ ለማን ነው? ደምረው ቀርቶ ቀሪ፣ ጠርቶ ቀሪ ማለት ነው። አዎ በቅዱስ ስሙ እጓደዳለሁ፣ በቅዱስ ቃሉ እታመናለሁ። ኢየሱስ ክርስቶስ የዓለም ብቸኛ መድኃኒት ነው። ማርያም የጌታችን እናት በፍጹም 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 አድናም አታውቅም። ማዳን የሷም አይደለም። አላዳነችምም፣ አታዳንምም፣ አታድንምም። ራሷ የዳነችው በጌታ ነው። ተአብዮ ነፍሴ ለእግዚአብሔር እንዳለች ማለት ነው። በቃ ለራሷ መድኃኒት ያስፈልጋት ነበር። እንኳን እሷ የዓለም መድኃኒት ልትሆን ለራሷ መድኃኒት አስፈልጓት ተአብዮ ነፍሴ ለእግዚአብሔር ወተታሴ መንፈሴ በአምላኬ ወመድኃኔ ብላለች። አንተ መድኃኒት ያስፈልጋትን ማርያም እሷ የዓለም መድኃኒት ናት እያልክ የደብተራ እውቀት አምጥተህ ቡናኝ ላችን ላይ አታቦንም።
እላ ላይ አቦነዋለሁ አልኩ መልሼ። በምን? በእውቀት እንዲህ ስርዓት ይዞ በሚያወራበት በሚወራበት ቤት እንገባለን። ዛሬ ገብቶ ቢሆን ኖሮ እዚህ guest ላይ ሌሎቹ አይገኙም። እኔና ደሜ ሲሶ ቤቱን ይመራል ማለት ነው። አትቆሙም። ኦርቶዶክሳውያን በግልጽ ልንገራችሁ፣ እነዚህን መጽሐፍቶቻችሁን ይዛችሁ አትቆሙም፣ አልቆማችሁምም፣ እያሳፈሯችሁ ነው። በሚመጡትም ዘመናት አትቆሙም። የሰራዊት ጌታ ቅዱስ እግዚአብሔር ከማደሪያው ተነስቷል። እነዚህን ተረታ ተረት ዱቄቶች የሚሆኑበት በትምህርት ማለት ነው። በምን? በመዶሻው በእግዚአብሔር ቃል እከተክታቸዋለሁ። አንተ ደግሞ ታስጥላቸዋለህ በእውቀት ማለት ነው። እኔ ወረቀት በመቅደድ አላምንም። መጽሐፍቶቹ በክብር ነው ያስኳቸው። አንደኛ ብዙ ሺህ ብር ነው የወጣባቸው። ከብዙ መቶ ሺህ ብር በላይ ነው የወጣበት። በመቅደድ አናምንም፣ በእውቀት ግን እናምናለሁ። እኔ የምቀደው ወረቀቱን አይደለም። በፍጹም ወረቀት አትቅደዱ እናንተ፣ ፎቶ አትቅደዱ፣ መጽሐፍት አትቅደዱ፣ ይቀመጡ። አንዳንዶች በጣም እንትን ካላችሁ መጽሐፍቶቹን ለእኔ ላኩልኝ፣ ላክልኝ። የአስማትም የምንም መጽሐፍ ይሁን ላክልኝ። እዚህ አልኩ፣ እዚህ በደንብ አድርጌ አሰጠዋለሁ። ላኩልኝ፣ አለቀ። እኔ የምቀደው ታዲያ የት ነው? በሰው ሕሊና ላይና በሰው ልብ ውስጥ። የጌታን ማዳን የሸፈኑ ፍጡራን እንዴት እንደማያድኑ በእግዚአብሔር ቃል ከላይ እስከታች መጋረጃው ከላይ እስከታች አረ ተቀደደ ብሎ የሚል በእግዚአብሔር ቃል እንደዚህ እየቀደድን አሳያለሁ። እየተቀደደ ማለት ነው።